የ2012 የኢትዮጵያ ፕሪሚየር ሊግ ዛሬ በአዲስ አበባና በክልል ስታዲየሞች በተደረጉ ጨዋታዎች ተጀምሯል። በአዲስ አበባ ስታዲየም ሰበታ ከተማን ከውልዋሎ አዲግራት ዩኒቨርሲቲ ያገናኘው ጨዋታ በውልዋሎ አሸናፊነት ተጠናቋል። ውልዋሎ ጨዋታውን 3-1 በሆነ ውጤት ሲረታ ካርሎስ ዳምጣው በፍጹም ቅጣት ምትና በሁለተኛው አጋማሽ ተቀይሮ የገባው ሰመረ ሀፍታይ ሁለት ጎሎችን በስሙ አስመዝግቧል። የሰበታን ብቸኛ ጎል የውልዋሎ ምስጋና ወልደ ዮሐንስ በራሱ መረብ ላይ ያስቆጠረው። ከጨዋታው በኋላ የሁለቱም ክለብ አሰልጣኞች አስተያየታቸውን ሰጥተዋል።
የእነሱ አጨዋወት አጥንተን ነው የገባነው ሜዳ። ያ system ተጠቅመን ደግሞ አሸንፈን እንድንወጣ አድርጎናል። አንደኛ ጥቅማችን እሱ ነው። ተደጋጋሚ ጨዋታ ከሰበታ ማድረጋችን ነው ጥቅማ።
የእኛን እንቅስቃሴ አቁሞ በሚያገኙት አጋጣሚ እድል ለመፍጠር ነው የሞከሩት። ያ ነገር ያው የእኛ ስህተት ታክሎበት ውጤት ይዘው መውጣት ችለዋል። ብዙ አሳማኝ ያልሆኑ ነገሮች አሉ። የመጀመሪያውን ፔናልቲ ካየው የ 50-50 ball ነው። ሁለተኛ ቀይ ካርድ ከተከላካይ ተነቅሎ almost 30 ደቂቃ ገደማ በጎደሎ ልጅ ነው የተጫወትነው እና በዛ ልጅ ተጭነን መጫወት ራሱ ቀላል ነገር አይደለም። እኔ ገና early ነው ለመተቸት፣ ልጆቹን እንዲህ ነው እንዲህ ነው ለማለትም ገና ጠዋት ነው እና ከ game ወደ game ነው እየገባን የምንሄደው። Of course ብናሸንፍ መልካም፣ ግን የተሻለ ብዙ ያገባ ነው የሚያሸንፈው። መሸነፋችንን መቀበል ነው ያለብን። የሚቀጥለው ደግሞ አስተካክለን መመለስ ነው።
በዛሬው ጨዋታ ተቀይሮ በመግባት ሁለት ጎሎችን ያስቆጠረው ወጣቱ የውልዋሎ አዲግራት ዩኒቨርሲቲ ተጫዋቹ ሰመረ ሀፍታይ በሊጉ ኮከብ ተጫዋች ብሎም ኮከብ ጎል አስቆጣሪ መሆን ነው የምፈልገው ሲል አስተያየቱን ሰጥቷል።
የኢትዮጵያ ፕሪሚየር ሊግ ደስ ይላል ጅማሮ። የመጀመሪያ ጅማሮ ፕሪሚየር ሊግ የጀመርነው ከሜዳችን ውጭ ጨዋታው ከባድ ነው። 3-1 አሸንፈናል። ሁለት ጎል አግብቻለሁ። በጣም ደስ ብሎኛል። ደስተኛ ነው። ቀጣይ እቅዴ እንደዚህ ቀጥዬ የኢትዮጵያ ኮከብ ጎል አግቢ፣ ኮከብ ተጫዋች መብላትና ከዛ national team ኡ ማገልገል ነው የምፈልገው።
በክልል በተደረጉ የዛሬ ሊጉ ጨዋታው ሻምፒዮኑ መቀለ 70 እንደርታ ጉዞውን በድል ጀምሯል። ካዳጊው ሀዲያ ሆሳዕናን አስተናግዶ 2-1 በሆነ ውጤት አሸንፏል። ያሬድ ከበደና አማኑኤል ገብረ ሚካኤል ጎሎቹን አስቆጥሯል። ወላይታ ድቻ ሲዳማ ቡናን በባየ ገዛኝና ኢድሪስ ሳይድ ጎሎች 2-0 በሆነ ውጤት አሸንፏል። ሐዋሳ ላይ ሐዋሳ ከነማ በመስፍን ታፈሰና ብሩክ በየነ ጎሎች ድሬዳዋ ከተማን 2-1 በሆነ ውጤት ረቷል። ዝዋይ ላይ ወልቂጤ ከተማ ቅዱስ ጊዮርጊስ፣ አዳማ ላይ አዳማ ከተማ ከፋሲል ከነማ በተመሳሳይ 0-0 በሆናቸው ውጤት ጨዋታቸውን ጨርሷል። የሊጉ የመጀመሪያ ሳምንት ጨዋታዎች ነገም ቀጥለው ሲደረጉ ስሁል ሽረ ከኢትዮጵያ ቡና፣ ጅማ አባ ጅፋር ከባህር ዳር ከተማ ጋር ይገናኛሉ።